በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬ የመጽሐፍ ቅዱስ ታሪክ ዝግጅታችን በሐዋርያት ሥራ ምዕራፍ 6 እና 7 ላይ የምናገኘውን በዘመነ ሐዋርያት በመጀመሪያ ከተመረጡት ከሰባቱ ዲያቆናት አንዱ ስለሆነው ስለ ሰማዕቱ ቅዱስ እስጢፋኖስ ታሪክ እንመለከታለን። ቻናሉን share፣ subscribe፣ like በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። በዘመነ ሐዋርያት ደቀ መዛሙርት በበዙ ጊዜ ከግሪክ የመጡ ደቀ መዛሙርት በአይሁድ ምዕመናን ላይ አንጎራጎሩባቸው። ምክንያቱም የዕለት የዕለቱን ምግብ ሲያከፋፍሉ ባልቴቶቻቸውን ቸል ይሉባቸው ስለነበረ ነው። 12ቱ ሐዋርያትም ሕዝቡን ሁሉ ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ አይደለም። ወንድሞቻችን ሆይ፣ ከእናንተ ወገን በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ምረጡ። ስለዚህ ሥራም እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማስተማር እንተጋለን። ይህም ነገር በማኅበሩ ሁሉ ፊት የተወደደ ሆነ። ሃይማኖቱ የቀናና መንፈስ ቅዱስ ያደረበትን ሰው እስጢፋኖስን፣ ፊልጶስን፣ ጵሮኮሮስን፣ ኒቃሮናን፣ ጢሞናን፣ ጰርሜናን፣ ወደ ይሁዲነት የተመለሰውን የአንጾኪያውን ኒቆላውስን መረጡ። በሐዋርያትም ፊት አቆሟቸው። ጸልየውም እጃቸውን በራሳቸው ላይ ጫኑ። የእግዚአብሔርም ቃል ከፍ ከፍ አለ። በኢየሩሳሌምም ምዕመናን እጅግ በዙ። ከካህናት መካከል ያመኑ ብዙዎች ነበሩ። እስጢፋኖስም የእግዚአብሔር ጸጋና ኃይል የመላበት ሰው ነበር። በሕዝቡ መካከል ታላላቅ ተአምራትና ድንቅን ሥራ ይሠራ ነበር። ከቀሬናና ከእስክንድሪያ ከቂልቅያና ከእስያ የሆኑ ሰዎችም ተነስተው እስጢፋኖስን ይከራከሩት ነበር። ነገር ግን ይቃወሙት ዘንድ አልቻሉም፣ በጥበብና በመንፈስ ቅዱስ ይከራከራቸው ነበርና። ከዚህም በኋላ ይህን ሰው በሙሴና በእግዚአብሔር ላይ ስድብን ቃል ሲናገር ሰምተነዋል የሚሉ የሐሰት ምስክሮች ተነሱበት። ሕዝቡን ሽማግሌዎቹንና ጸሐፊዎቹንም አነሳሷቸው። ከበውም እየጎተቱ ወደ ሸንጎ አቀረቡት። የሐሰት ምስክሮችንም አቆሙበት። እነርሱም እንዲህ አሉ፣ ይህ ሰው በቤተ መቅደስ ላይና በኦሪት ላይ የስድብን ቃል እየተናገረ ዝም በል ቢሉት እምቢ አለ። የናዝሬቱ ኢየሱስ ይህን ቤተ መቅደስ ያፈርሰዋል፣ ሙሴን የሰጠንን ኦሪታችንን ይሽራል ሲል ሰምተነዋል። በሸንጎም ተቀምጦ የነበሩት ሁሉ ትኩር ብለው ተመለከቱት። ፊቱንም እንደ እግዚአብሔር መልአክ ፊት ሆኖ አዩት። ሊቀ ካህናቱም በእውነት እንዲህ ብለሃልን? አለው። እርሱም እንዲህ አለ፣ ወንድሞችና አባቶች ሆይ ስሙ። የክብር አምላክ ለአባታችን ለአብርሃም በሁለት ወንዞች መካከል ሳለ ወደ ካራንም ሳይመጣ ተገለጠለት። ከሀገር ውጣ፣ ከዘመዶችም ተለይ፣ እኔም ወደማሳየህ ሀገር ና አለው። ከዚህም በኋላ ከከላዳውያን ጋር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ ዛሬ እናንተ ወዳላችሁበት ወደዚች ሀገር አመጣው። በውስጧም አንድ ጫማ ታህል እንኳን ርስት አልሰጠውም። ነገር ግን እርሱ ከእርሱም በኋላ ዘሩ ሊገዛለት ልጅ ሳይኖረው ያን ጊዜ እርሷን ያወርሰው ዘንድ ተስፋ ሰጠው። እግዚአብሔርም እንዲህ አለው፣ ዘርህ በባዕድ አገር መጻተኞች ሆነው ይኖራሉ። 400 ዓመት ባሮች አድርገው ይገዟቸዋል፣ መከራም ያጸኑባቸዋል። ደግሞም እግዚአብሔር አለ፣ ባሮች አድርገው በሚገዟቸው ወገኖች እኔ እፈርድባቸዋለሁ፣ በዚህም ሀገር ያመልኩኛል። የግዝረትንም ኪዳን ሰጠው። ከዚህ በኋላ ይስሐቅን ወለደ፣ በስምንተኛው ቀንም ገረዘው። እንዲሁ ይስሐቅን ያዕቆብን፣ ያዕቆብም 12ቱ የቀድሞ አባቶችም በዮሴፍ ላይ ቀንተው ወደ ግብፅ ሀገር ሸጡት። እግዚአብሔር ግን ከእርሱ ጋር ነበረ፣ ከመከራውም ሁሉ አዳነው። በግብፅ ንጉሥ በፈርዖን ፊትም ሞገስና ጥበብን ሰጠው። በግብፅና በቤቱ ሁሉ ላይ ቢትወደድ አድርጎ ሾመው። በግብፅና በከነዓን ሀገር ሁሉ ረሃብና ታላቅ ጭንቅ መጣ። አባቶቻችን የሚበሉት አጡ። ያዕቆብም በግብፅ ሀገር እህል እንዳለ ሰማ። አባቶቻችንንም አስቀድሞ ላካቸው። ወደ ግብፅ እንደገና በተመለሱ ጊዜ ወንድሞቹ ዮሴፍን አወቁት። ፈርዖንም የዮሴፍ ዘመዶች አወቃቸው። ዮሴፍም አባቱን ያዕቆብንና ዘመዶቹን ሁሉ እንዲጠሯቸው ላከ። ቁጥራቸውም 75 ነፍስ ነበር። ያዕቆብም ወደ ግብፅ ወረደ፣ እርሱም አባቶቻችንም ሞቱ። ወደ ሴኬምም አፍልሰው አብርሃም ከሴኬም አባት ከኤሞር ልጆች በገንዘቡ በገዛው መቃብር ቀበሩት። እግዚአብሔርም ለአብርሃም የማለለት ተስፋው ዘመን በደረሰ ጊዜ እስራኤል በዙ፣ የግብፅንም ሀገር ሞሉ። ይህም ዮሴፍን የማያውቀው ሌላ ንጉሥ በግብፅ እስከ ነገሰ ድረስ ነበር። እርሱም ወገኖቻችንን ተተናክሎ አባቶቻችንን መከራ ጸናባቸው፣ ወንድ ልጅንም ሁሉ እንዲገድሉ አዘዘ። ያን ጊዜም ሙሴ ተወለደ፣ በእግዚአብሔር ፊትም የተወደደ ሆነ። ለ3 ወርም በአባቱ ቤት አሳደጉት። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴም የግብፅን ጥበብ ሁሉ ተማረ፣ የሚናገረውና በሚሠራው ሁሉ ብርቱ ሆነ። 40 ዓመት ሲሞላውም ወንድሞቹን የእስራኤል ልጆች ሊጎበኛቸው በልቡ አሰበ። አንድ ግብፃዊ ዕብራዊውን ሲበድለው አገኘና ለዚያ ለተበደለው ረድቶ ግብፃዊውን ገደለው፣ በአሸዋም ቀበረው። እርሱም እግዚአብሔር በእጁ ድህነትን እንደሚያደርግላቸው የሚያስተውሉ መስሎት ነበር። እነርሱ ግን አላስተዋሉም። በማግስቱም ከመካከላቸው ሁለት ሰዎች እርስ በርሳቸው ሲጣሉ አገኘ። ሊያስታርቃቸውም ወዶ እናንተማ ወንድማማቾች ናችሁ፣ እርስ በርሳችሁ ለምን ትጣላላችሁ? አላቸው። ያም ባልንጀራውን የሚበድለው ገፋው፣ እንዲህም አለው፣ አንተን በእኛ ላይ ዳኛ ፈራጅ አድርጎ ማን ሾመ? ወይስ ትናንትና ግብፃዊውን እንደገደልከው እኔንም ልትገለኝ ትሻለህን? ስለዚህም ነገር ሙሴ ኮብልሎ በሚዲያም ሀገር ስደተኛ ሆኖ ኖረ። በዚያም ሁለት ልጆችን ወለደ። 40 ዓመትም በተፈጸመ ጊዜ በበረሃ በደብረ ሲና የእግዚአብሔር መልአክ በቁጥቋጦ መካከል በእሳት ነበልባል ታየው። ሙሴም አይቶ በአየው ተደነቀ፣ ሊያስተውልም ቀረበ። እግዚአብሔርም እንዲህ ብሎ ተናገረው፣ እኔ አባቶች አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ። ሙሴም ተንቀጠቀጠ፣ መረዳትም አልቻለም። እግዚአብሔርም እንዲህ አለው፣ ጫማህን ከእግር አውልቅ፣ የቆምክባት ምድር የተቀደሰች ናትና። በግብፅ ያሉትን ወገኖችን መከራ ማየትን አይቻለሁ፣ ጩኸታቸውንም ሰምቻለሁ፣ ላድናቸውም ወርጃለሁ። አሁንም ና ወደ ግብፅም ሀገር ልላክህ። በእኛ ላይ አለቃና ፈራጅ ማን አድርጎሃል ብለው የካዱትን ያን ሙሴ በቁጥቋጦ መካከል በታየው በመልአኩ እጅ እርሱን መልእክተኛና አዳኝ አድርጎ እግዚአብሔር ላከው። እርሱም 40 ዘመን በግብፅ ሀገርና በኤርትራ ባህር በበረሃም ተአምራትና ድንቅን እየሠራ አወጣቸው። ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ይህ ሙሴ ነው። በምድረ በዳ በማኅበሩ መካከል የነበረ እርሱ ነው። በደብረ ሲና ከአነጋገረው መልአክና ከአባቶቻችንም ጋር ለእኛ ሊሰጠን የሕይወትን ቃል የተቀበለ እርሱ ነው። አባቶቻችን ለእርሱ መታዘዝን እምቢ አሉ፣ ከዱትም፣ ልባቸውንም ወደ ግብፅ ሀገር መለሱ። አሮንንም በፊት በፊታችን የሚሄዱ አማልክትን ስራልን፣ ያ ከምድረ ግብፅ ያወጣን ሙሴ የሆነን አናውቅም አሉት። ያን ጊዜም የጥጃ ምስል ሰሩ፣ ለጣዖትም መሥዋዕት አቀረቡ። በእጃቸውም ሥራም ደስ አላቸው። እግዚአብሔርም ተለያቸው፣ የሰማይ ጭፍራንም ያመልኩም ዘንድ ተዋቸው። የነቢያት መጻሕፍት እንዲህ እንዳለ፣ እናንተ የእስራኤል ወገኖች ሆይ በውኑ በምድረ በዳ ሳላችሁ 40 ዓመት ያቀረባችሁልኝ ቁርባንና መሥዋዕት አለን? ነገር ግን የሞሎን ድንኳን አነሳችሁ፣ ሬፋን የሚባለውን ኮከብ አመለካችሁ፣ ትሰግዱላቸውም ዘንድ ምስሎቻቸውን አበጃችሁ። እኔም ወደ ባቢሎን እንድትማረኩ አደርጋችኋለሁ። ሙሴን ተናግሮ እንዳዘዘው በአሳየው ምሳሌ የሠራት የምስክር ድንኳን በአባቶቻችን ዘንድ በምድረ በዳ ነበረች። ኢያሱና አባቶቻችንም በተራ ተቀብለው እግዚአብሔር ከአባቶቻችን ፊት አስወጥቶ ወደ ሰደዳቸው ወደ አሕዛብ አገር ከእነርሱ ጋር አገቧት። እስከ ዳዊትም ነበረች። ዳዊትም በእግዚአብሔር ፊት ባለሟልነትን አግኝቶ ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ። ሰለሞን ግን ቤትን ሰራለት። ነገር ግን ልዑል የሰው እጅ በሠራው ቤት የሚኖር አይደለም። ነቢይ እንዲህ ብሏልና፣ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ምን አይነት ቤት ትሰሩልኛላችሁ? የማርፍበት ቦታስ ምን አይነት ቦታ ነው?
ይህን ሁሉ እጆቼ የሠሩ አይደለምን? እንግዲህ ከአብርሃም ጀምሮ የሙሴንና የሌሎችን ነቢያት ከጠቀሰ በኋላ በመጨረሻ እንዲህ አላቸው፣ እናንተ አንገታችሁ የደነደነ፣ ልባችሁ የተደፈነ፣ ጆሮአችሁ የደነቆረ እንደ አባቶቻችሁ መንፈስ ቅዱስን ዘውትር ትቃወማላችሁ። አባቶቻችሁ ከነቢያት ያላሰደዱት ማን አለ? ዛሬ እናንተ አሳልፋችሁ የሰጣችሁትንና የገደላችሁትን የጻድቁን መምጣት አስቀድመው የተናገሩትን ገደሏቸው። በመላእክትም ሥርዓት ኦሪትን ተቀበላችሁ፣ አልጠበቃችሁትም። ይህንንም ሰምተው ተበሳጩ፣ ልባቸውም ተናደደ፣ ጥርሳቸውንም አፋጩበት። በእስጢፋኖስም ላይ መንፈስ ቅዱስ መላ፣ ወደ ሰማይ ተመለከተ፣ የእግዚአብሔርንም ክብር ኢየሱስም በእግዚአብሔር ቀኝ ቆሞ አየ። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። እርሱም በታላቅ ቃል ጮኸ፣ ጆሮአቸውንም ደፈኑ፣ በአንድነትም ተነስተው ከበቡት። ከከተማው ወደ ውጭ ጎትተው አውጥተው ወገሩት። የሚወግሩትም ሰዎች ልብሳቸውን ሳውል በሚባል ጎልማሳ እግር አጠገብ አስቀመጡት። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል እያለ ሲጸልይ ይወግሩት ነበር። በጉልበቱም ተንበርክኮ አቤቱ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኾ ይህን ብሎ ሞተ። እንግዲህ ቅዱስ ጳውሎስ ገና ሳውል ይባል ሳለ በእስጢፋኖስ ሞት ተባባሪ ነበር ማለት ነው። በዚያ ወራትም በኢየሩሳሌም ባለችው ቤተ ክርስቲያን ላይ ታላቅ ስደት ሆነ። ከሐዋርያትም በቀር ሁሉም በይሁዳና በሰማርያ ባሉ አውራጆች ሁሉ ተበተኑ። እስጢፋኖስንም ደጋግ ሰዎች አንስተው ቀበሩት። ታላቅ ለቅሶም አለቀሱለት። ቅዱስ እስጢፋኖስ ለስድስቱ ዲያቆናት አለቃ በመሆን ምዕመናንን ስላገለገለ ሊቀ ዲያቆናት ይባላል። ከክርስቲያኖች ለመጀመሪያ ሰማዕት ስለሆነም ቀዳሜ ሰማዕት በመባል ይጠራል። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።